የመጽሐፍ ቅዱስ እውቀቶን ይመዝኑ። ከትንቢተ አሞጽ የወጡ ጥያቄዎች። አንደኛ፣ እግዚአብሔር ትንቢት እንዲናገር ከመጥራቱ በፊት የነቢዩ አሞጽ ስራው ምን ነበር? ሀ ካህን፣ ለ አናጢ፣ ሐመርሃ ዋርካ ለቃሚና እረኛ፣ መ አሳ አጥማጅ። መልሱ ሐመርሃ ዋርካ ለቃሚና እረኛ። ትንቢተ አሞጽ ምዕራፍ 7 ከቁጥር 14 እስከ 15። ሁለተኛ፣ ነቢዩ አሞጽ በትንቢተ አሞጽ ምዕራፍ 5:21 ላይ እግዚአብሔር የሕዝቡን ስራ ጠልቼዋለሁ ያለው ምኑን ነው? ሀ ጾማቸውን፣ ለ መዝሙራቸውን፣ ሐመርሃ በበዓላትና ጉባኤዎቻቸውን፣ መ ሁሉም መልስ ይሆናል። መልሱ ሐመርሃ በዓላትና ጉባኤዎቻቸውን። ትንቢተ አሞጽ ምዕራፍ 5 ቁጥር 21። ሶስተኛ፣ ነቢዩ አሞጽ የሰማርያ ግፈኞች ሰዎችን ምን ብሎ ነው የጠራቸው? ሀ ታማኝ አገልጋዮች፣ ለ ትሁትና የዋሆች፣ ሐመርሃ እረኞች፣ መ የባሳን ላሞች። መልሱ መ የባሳን ላሞች። ትንቢተ አሞጽ ምዕራፍ 4 ቁጥር 1። አራተኛ፣ እግዚአብሔር በራእይ ቱንቢን ለአሞጽ አሳይቶ ምን አለው? ሀ ግድግዳው ወድቋል፣ ለ በሕዝቤ መካከል ቱንቢ አደርጋለሁ፣ ሐመርሃ ከእንግዲህም ወዲህ ደግሞ አላልፋቸውም፣ መ ሀና ለ። መልሱ መ ሀና ለ። ትንቢተ አሞጽ ምዕራፍ 7 ከቁጥር 7 እስከ 8። አምስተኛ፣ ነቢዩ አሞጽ እንደተናገረው እግዚአብሔር ከስርዓታዊ መስዋዕቶች ይልቅ ምን ይፈልጋል? ሀ ጸሎትና ትህትና፣ ለ የምስጋና መስዋዕት፣ ሐመርሃ ፍትህና ጽድቅ፣ መ ሁሉም መልስ ይሆናል። መልሱ ሐመርሃ ፍትህና ጽድቅ። ትንቢተ አሞጽ ምዕራፍ 5 ቁጥር 24። ስድስተኛ፣ በትንቢተ አሞጽ ምዕራፍ 1 ቁጥር 1 ላይ የተገለጸው የትኛው የተፈጥሮ አደጋ ነው? ሀ ጎርፍ፣ ለ የመሬት መንቀጥቀጥ፣ ሐመርሃ ድርቅ፣ መ እሳት። መልሱ ለ የመሬት መንቀጥቀጥ። ትንቢተ አሞጽ ምዕራፍ 1 ቁጥር 1። ሰባተኛ፣ የእግዚአብሔር የፍርድ ቀን ምን አይነት ነው ብሏል? ሀ የተባረኩ ናቸው፣ ለ ብርሃን የሞላው ነው፣ ሐመርሃ የጨለማ ቀን ነው፣ መ መልስ የለውም። መልሱ ሐመርሃ የጨለማ ቀን ነው። ትንቢተ አሞጽ ምዕራፍ 6 ቁጥር 1። ስምንተኛ፣ ነቢዩ አሞጽ እግዚአብሔርን ለምኖ እንዲጸጸት ያደረገው ምን ራእይ አሳይቶት ነው? ሀ ምድርን የሚበሉ አንበጦችን፣ ለ የእሳት ፍርድ ስለጠራ፣ ሐመርሃ ሀና ለ፣ መ መልስ የለውም። መልሱ ሐመርሃ ሀና ለ። ትንቢተ አሞጽ ምዕራፍ 7 ከቁጥር 1 እስከ 3። ዘጠነኛ፣ በትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ ጌታ ምን እንደሚያደርግ ተናግሯል? ሀ ቸነፈር እንደሚልክ፣ ለ የጌታን ቃል የመስማትን ረሃብን፣ ሐመሩ ሐ እሳትን ከሰማይ ያወርዳል፣ መ ሁሉም መልስ ይሆናል። መልሱ ለ የጌታን ቃል የመስማት ረሃብን። ትንቢተ አሞጽ ምዕራፍ 8 ቁጥር 11። 10ኛ፣ እግዚአብሔር በመጨረሻ ለእስራኤል ሕዝብ ምን ቃል ገብቷል? ሀ የእስራኤልን ምርኮ እንደሚመልስ፣ ለ ከተሞችን ሰርተው እንደሚቀመጡባቸው፣ ሐመሩ ሐ ፍሬያማ እንደሚሆኑ፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ትንቢተ አሞጽ ምዕራፍ 9 ከቁጥር 14 እስከ 15። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።